የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ስለዚህ ዛሬ የምንወያየው ከባለፈው ቪዲዮ የቀጠለ ነው። ባለፈው ቪዲዮ ላይ ቦርጭ እንዴት አድርገን ማጥፋት እንችላለን በሚል በጣም ዝርዝር የሆነ፣ በጣም በእውቀት የተመሰረተ ውሳኔ እንድትወስኑ በጣም ዝርዝር የሆነ ቪዲዮ ሰርቻለሁ። ስለዚህ ዛሬ ቪዲዮ የሚሆነው ምን አይነት ምግቦችን መመገብ ነው ያለባችሁ ክብደትን ለመቀነስ፣ ወይም ደግሞ ምን አይነት ምግቦችን በፍጹም ማስወገድ አለባችሁ፣ ምን አይነት ምግቦችን መቀነስ ይኖርባችኋል፣ ምን አይነት ምግቦችን ደግሞ አዘውትራችሁ መመገብ እንዳለባችሁ በዝርዝር የምንወያይ ይሆናል ማለት ነው። ከልክ ያለፈ ውፍረት ወይም ደግሞ ከልክ ያለፈ የስብ ክምችትን ለማስወገድ አመጋገብን ማስተካከል 95% የሚሆነው ስኬታማ የ weight reduction ወይም ደግሞ የውፍረት መቀነስ ሂደትን ስኬታማ ለማድረግ 95% role አለው ማለት ነው። ከዛ በኋላ ነው 5%ቶቹ ሌላው አካላዊ እንቅስቃሴ፣ ሌሎች ተጓዳኝ መፍትሄዎች የሚይዙት 5% ነው ማለት ነው። እንደ አጠቃላይ ግን 95% የሚሆነው ቦርጭ ወይም ደግሞ ከልክ ያለፈው ውፍረት የሚስተካከለው አመጋገብን በማስተካከል ብቻ ነው ማለት ነው። ስለዚህ እሱ ማለት በቀጥታ ወደ ምግቦቹ ከመግባታችን በፊት ሶስት ነገሮችን መናገር ፈልጋለሁ ለመንደርደሪያ የሚጠቅሙኝ ማለት ነው። በዝርዝር እዛ የሰራሁት ቪዲዮ ሂዳችሁ ማየት ትችላላችሁ። ግን እንደዚህኛው እንደ መንደርደሪያ ለዚህኛው ቪዲዮ ሶስት ነገሮችን መናገር ፈልጋለሁ። አንደኛ፣ ውፍረት የሚመጣው የገቢና ወጪ ሳይመጣጠን ሲቀር ነው ብያለሁ። ገቢና ወጪ አለመመጣጠን ማለት ወደ ሰውነታችን የሚገባው የካሎሪ መጠንና ሰውነታችን የሚያቃጥለው ወይም expend የሚያደርገው energy ሳይመጣጠን ሲቀር ነው። ይህ ማለት ወደ ሰውነት የሚገባው ካሎሪ በዝቶ ከሰውነታችን የሚወጣው የ energy መጠን ሲያንስ ሰውነታችን በ energy rich ይሆናል ማለት ነው። ስለዚህ ያን energy ውን ማድረግ አለበት ሰውነታችን ማስወገድ የለበትም አይደል? ወደ ስብ ክምችት ቀይሮ በጮማ ከረጢቶች ላይ ያስቀምጠዋል። ያ እንግዲህ በተለያየ ሰውነታችን ክፍል ይከማችና usually ቦርጭ ወደምንለው፣ ብዙ ሰው የሚያስተውለው ቦርጭ ነው። ነገር ግን በተለያየ በአይን በማይታዩ ውስጣዊ የሰውነታችን ክፍል ውስጥም በልባችን፣ በኩላሊት፣ በጉበት፣ በደም ስሮች ውስጥ potentially እነዛ ውስጥ store ተደርጎ ይቀመጣል። ግን በጣም የሚታየውና visible የሆነው የሆድ ክፍል ላይ የሚከማቸው የጮማ ክምችት ነው፣ ቦርጭ የሚባለው እዛ ላይ ይከማቻል ማለት ነው። ሁለተኛ፣ ከልክ ያለፈ ገቢ በዝቶ ወጪ በሚቀንስበት ጊዜ በሰውነት ውስጥ ከፍተኛ የሆነ የግልኮስ መጠን ይከማቻል ማለት ነው። I mean ኢንሱሊን የሚባለው ሆርሞን እንዲመነጭ ያደርጋል ማለት ነው። ስለዚህ የኢንሱሊን የሚባለው ሆርሞን ነው እንግዲህ energy balance በሰውነታችን ውስጥ የሚሰራው። ስለዚህ ደም ውስጥ ያለውን የተከማቸ የግልኮስ መጠን፣ ሌሎችም amino acid ሊሆን ይችላል፣ ሌሎች fatty acid ም ሊሆኑ ይችላሉ። እነዚህን ወደ ጡንቻ እንድንጠቀማቸው ያደርጋል። ነገር ግን በቀን ውስጥ ከምንጠቀመው የ energy requirement በላይ ሲሆን ግን ወደ ጮማ ቀይሮ የጮማ ከረጢቶች ውስጥ የሚያስቀምጠው ይህ ሆርሞን ነው፣ ኢንሱሊን የሚባለው ማለት ነው። ስለዚህ ዛሬ የምንወያየው በዋናነት ለውፍረት መንስኤ የሚሆነው እነዚህ ሶስቱን ነገሮች ከነገርኳችሁ የምንመገባቸው ምግቦች በአብዛኛው በሰውነታችን ውስጥ ግልኮስ እንዳይጨምርና ኢንሱሊን እንዳይመረት የሚያደርጉ ምግቦችን ነው የምናዘወትረው ማለት ነው። በዋናነት ኢንሱሊንን ሊያመርቱ፣ ኢንሱሊን እንዲመረት stimulate ሊያደርጉ የሚችሉ ምግቦችን መቀነስ፣ ኢንሱሊን ደግሞ ቶሎ እንዳይመረት ወይም ደግሞ የኢንሱሊን ምርትን የማይጨምሩ ምግቦችን ደግሞ አዘውትሮ እንድንጠቀም ማድረግ ነው። የዚህ ቪዲዮ ዋና ዓላማ ይሄ ነው ማለት ነው። ስለዚህ ለሰውነታችን ኃይልና ሙቀት የሚሰጡ ሶስት አይነት macronutrient ኦች አሉ። ኃይልና ሙቀት ለሰውነታችን የሚሰጡ የመጀመሪያው ካርቦሃይድሬት ነው። ሁለተኛ ፕሮቲን፣ በሶስተኛ lipid ወይም ደግሞ እነዚህ fat የሚባሉት የቅባት የምንላቸው ማለት ነው። ሰውነታችን energy የሚያገኘው በአንድም ይሁን በሌላ መንገድ ከነዚህ ከሶስቱ የ macronutrient ኦች ነው ማለት ነው። ስለዚህ ምግቦችም ፈጣሪ በጣም እጹብ ድንቅ የሆነ አምላክ ስለሆነ እኛን የፈጠረን አንድ ምግብ ሶስቱንም የ macronutrient ኦች ሊይዝ ይችላል። ለምሳሌ አቮካዶን ብነግራችሁ በውስጡ ካርቦሃይድሬት አለው፣ ፕሮቲን አለው፣ fatty acid አለው። አያችሁ አይደለ? ባቄላንም ብትወስዱ በውስጡ ፕሮቲን አለው፣ ካርቦሃይድሬት አለው። እንጀራንም ብትወስዱ በውስጡ ካርቦሃይድሬት አለው፣ ፕሮቲን አለው፣ fatty acid አለው።
ነገር ግን አንደኛው ምግብ ከፍተኛ የሆነ ፕሮቲን ሊኖረው ይችላል። አንደኛው ምግብ ደግሞ ሶስቱንም ይዞ ማለት ነው። ሶስቱንም ይዞ በጣም እጅግ ፕሮቲን የበዛበት content ሊኖረው ይችላል። ዝቅተኛ ካርቦሃይድሬት ሊኖረው ይችላል። ዝቅተኛ fat ሊኖረው ይችላል። አንዳንዱ ምግብ ደግሞ ከፍተኛ የሆነ ፕሮቲን ኖሮት ዝቅተኛ ካርቦሃይድሬት፣ ዝቅተኛ fatty acid ያለዋል። አንዳንዱ ደግሞ ከፍተኛ fatty acid ኖሮት ዝቅተኛ ካርቦሃይድሬት፣ ዝቅተኛ ፕሮቲን ያላቸው ምግቦች። ስለዚህ እነዚህ ምግቦች እንዴት አድርገን አመጣጥነን መውሰድ አለብን ውፍረትን significantly ለማስወገድ ወይም ደግሞ የተመጠነ የቁመትና የክብደት ምጣኔ እንዲኖርን እንዴት አድርገን አመጋገባችን ማስተካከል የሚለው በእነሱ ዙሪያ ነው። ስለ ውይይታችን ከነዚህ ሶስት micronutrient ኦች አይወጣም ማለት ነው። ስለዚህ በውይይታችን ሁልጊዜ አእምሯችሁ ጋር እንዲጠፋ የማልፈልገው ኢንሱሊንን እና በሰውነት ውስጥ ከፍተኛ የሆነ የ energy መከማቸት የግልኮስ፣ የ amino acid ና የፕሮቲን በተመለከተ ነው። ይሄን በፍጹም ስትመገቡ እኔም ሳስተምራችሁ ከአእምሯችሁ መወገድ የሌለበት ነው። ስለዚህ ይህን ሁልጊዜ አእምሯችሁ ጋር እንድትይዙልኝ ስለምፈልግ ነው። ወደ አምስቱ የአመጋገብ አይነቶች ስንሄድ የመጀመሪያው ስኳርና ስኳርነት ይዘት ያላቸው ምግቦች ማስወገድ ነው። በነገራችን ላይ እንደ ቀልድ አድርጋችሁ እንዳታዩት። ለምንድን ነው ስኳርና ስኳር ይዘት ያላቸው ምግቦች እንድታስወግዱ የምንፈልገው? ቅድም ወደ ነገርኳችሁ ነው የሚሄደው። ስኳር በቀጥታ በሰውነታችን ውስጥ ያለውን የግልኮስ መጠን ይጨምራል። ግልኮስ ደግሞ ኢንሱሊን እንዲመረት ያደርጋል። ስለዚህ ያ ኢንሱሊን ይመጣና በደም ውስጥ ያለውን ግልኮስ ወደ ጮማ ከረጢት፣ በደም ውስጥ ያለውን amino acid፣ በደም ውስጥ ያለውን fatty acid የምንጠቀመውን ተጠቅመን ከ daily requirement በላይ፣ ከሚያስፈልገን በላይ ያለውን ግን ወደ ጮማ ቀይሮ በጮማ ከረጢቶች ውስጥ ያስቀምጠዋል ማለት ነው። ስለዚህ ለዚህ ነው ጣፋጭ እና ጣፋጭ ይዘት ያላቸው ምግቦች they are significant stimuli for the secretion of insulin ማለት። የስኳርን ለየት የሚያደርገው ግልኮስ እና fructose የሚባሉ የስኳር ቅንጣቶች በውስጡ አለው። ስኳር የተሰራበት sucrose ከሚባል disaccharide ነው የተገነባው። ስለዚህ sucrose ደግሞ ግሉኮስ እና fructose ከሚባሉ የስኳር ቅንጣቶች የተገነባ ነው። ስለዚህ ግሉኮስ በቀጥታ ኢንሱሊን እንዲጨምር ያደርጋል። ስለዚህ ኢንሱሊን ደግሞ ውፍረትን ይጨምራል ብያችኋለሁ። ሁለተኛ fructose ደግሞ only በሰውነታችን ውስጥ metabolize የሚያደርገው ጉበታችን liver ብቻ ነው። ከዛ ውጭ ያለው ሌሎች ሴሎችም ብዙ አይጠቀሙትም። አንዳንድ ምናልባት የ sperm ሴሎች ወንድ ላይ sperm cell ላይ ይህን fructose ይጠቀማሉ። በዋናነት ግን metabolize የሚደረገው ጉበት ውስጥ ነው። ከመጠን በላይ fructose በሚበዛበት ጊዜ ጉበት በጮማ ትታሰርና fatty liver የሚባለው፣ ጮማማ ጉበት የሚባለው የ fatty liver disease የሚባለው develop ያደርጋል። ይህ ደግሞ fatty liver disease ደግሞ በተቃራኒው የ insulin resistance ያመጣል። ስለዚህ ሁለት አይነት ስኳሮችን ነው የምነግራችሁ። አንደኛው ፍጹም እንድታስወግዱት የምንፈልገው refined sugar የምንለው process የተደረገ ምንም አይነት አሰር የሌለው ስኳሩ ብቻ extract ሆኖ የወጣው refined የሆነው sugar ነው። ይህን ስኳር ሙሉ በሙሉ ማስወገድ ነው የሚያስፈልገው። ስለዚህ ይሄ refined የሚባለው sugar የት የት ነው የምናገኛቸው? የምታውቁት ነው። ይሄ በየቤታችን ውስጥ ያለው ነጩ ስኳር፣ በፋብሪካ የተመረተው ነጩ ስኳር በፍጹም ማስወገድ ያለባችሁ እሱን ነው ማለት ነው። እሱን ማስወገድ ማለት ምንድን ነው? በምትጠቀሙት ማንኛውም ምግብ ውስጥ ስኳር free የሆነ ነገር መጠቀም ያስፈልጋል። በሻይ፣ በቡና፣ የተለያዩ ሾርባም ሊሆን ይችላል። ሙቅም ለምትጠቀሙ ሰዎች ልትኖሩ ትችላላችሁ። በፍጹም ይህን ስኳር ማስወገድ ያስፈልጋል። ሌላው soft drink የሚባሉት ናቸው። Soft drink ማለት እነዚህ sweetener አላቸው፣ የሚያጣፍጥ በጣም አደገኛ የሆነ በጣም highly processed የሆነ የተጣራ ስኳር ያለበት። እሱ ጋር ምን ያደርጋል? ኮካኮላ ላይ፣ ሚሪንዳ ላይ፣ ፔፕሲ ላይ እንዲሁም ደግሞ እነዚህ soft drink የሚባሉት ከ alcohol free ተብለው ንጉስ፣ ሶፊ፣ አልኮል ጭምር። አልኮል ታውቃላችሁ ስኳር አለው። በተለይ ይሄ ወይንና ይሄ ጣፋጭ የሆኑ ከሚላ እንዳጠቃላይ አልኮል እንደዚህ ጣፋጭ የሆነ sweetener አላቸው። ስለዚህ እነዚህ refined የሆኑ ስኳሮች ስለሆኑ ሙሉ በሙሉ ከምግባችሁ ዲሽ ማስወገድ ይኖርባችኋል ማለት ነው። ሌላም እንግዲህ ጣፋጭ ነገሮች ውስጥ ያልኳችሁ እንግዲህ ያልጠቀስኩት አንዳንድ ነገሮች ይኖራሉ። ኬክ፣ cookies፣ ice cream፣ ቸኮሌት፣ ከረሜላ እነዚህ በጣም highly processed የሆነ ስኳር ያላቸው ናቸው። እነዚህ ምንም ውሰዱ፣ ትንሽም ውሰዱ ብዙ፣ በቀጥታ በደማችሁ ውስጥ የሚኖረውን የስኳር መጠን ይጨምረዋል። ስለዚህ ኢንሱሊን እንዲመረት ያደርጋል። ኢንሱሊን ደግሞ ውፍረትን ያመጣል፣ የጮማ ከረጢቶችን ያበረታታል። ስለዚህ እነዚህን ማስወገድ ይኖርባችኋል። በተቃራኒው ደግሞ non refined የሆኑ የስኳር source ኦች አሉ። Process ያልተደረጉ፣ በውስጣቸው አሰር ያላቸው፣ በተፈጥሮ የምናገኘው ስኳር የያዙ የምግብ አይነቶች ደግሞ አሉ። እነሱን ደግሞ በመጠን፣ ሙሉ በሙሉ ማስወገድ ሳይሆን ያኛው ሙሉ በሙሉ አስወግድ ነው ያልኳችሁ። ይሄኛውን ደግሞ በመጠን በልኬት መውሰድ ይኖርባችኋል። እነሱ እነማን ናቸው? ብዙ ጊዜ ያልተጣራ በተፈጥሮ የሚገኝ ስኳር ያለባቸው ምግቦች fruit የምንላቸው አትክልትና ፍራፍሬ ያላቸው ብርቱካን፣ ሙዝ፣ apple፣ የወይን ፍሬ ፍራፍሬዎች ላይ እነዚህ በተፈጥሮ የሚገኝ ስኳር ስለሆነ እነሱን መጥናችሁ በምትመገቡት ምግብ balance እንዲሆን ካርቦሃይድሬት ማግኘት ስላለባችሁ እነሱን balance አድርጋችሁ መጠቀም ትችላላችሁ። ስኳር አገዳ ነው። ስኳር አገዳ ላይ processed ያልሆነ natural ስኳር ነው ያለው። እሱንም በአግባቡ ብትጠቀሙ ምንም ችግር የለውም። ሌላው በተፈጥሮ የሚገኘው process ያልተደረገው ማር ነው። ማር ይሄ raw honey የሚባለው ማለት ነው። Process ያልተደረገ፣ በማሽን ያልተጣራ፣ እሱ ተፈጥሯዊ የሆነ ስኳር ስለሆነ ያለው እሱንም በመጠን ብትወስዱ ያን ያክል significantly ለ weight gain ችግር አያመጣም። ለመቀነስም ላትቸገሩ ትችላላችሁ። ሌላው date ነው። Date ማለት ቴምር ነው። ቴምርም በተፈጥሮ ነው ስኳር ያለው። ይሄንም መጥናችሁ ሁለት ሶስት ፍሬ እስከ አራት የሚሆን በቀን የምግባችሁ ብትጠቀሙ ያን ያክል significantly የኢንሱሊን መጠናችሁን አይጨምርም፣ ውፍረትን አያመጣም ማለት ነው። ስለዚህ ሁልጊዜ እኛ የምንናገረው እንድታስወግዷቸው የፈለግናቸውን ጽፋችሁ አስወግዷቸው፣ በመጠኑ ደግሞ በልኬት በዝቅተኛ እንድትጠቀሟቸው የምትፈልጉት ጻፏቸውና በየምትመገቡት ምግባቸው እንድትጠቀሟቸው እንፈልጋለን ማለት ነው። በነገራችን ላይ እዚህ ጋር አንድ ነገር ልናገር ፈልጋለሁ። ምክንያቱም ሰዎች ስለ ስኳር ሲነገር በጣም undermine አድርገው ነው የሚያስቡት፣ ቀለል አድርገው ነው የሚያስቡት። በዓለም ላይ የጥይት ባሩድ ከገደላቸው ሰዎች ይልቅ የስኳር ዱቄት የገደላቸው ሰዎች በእጥፍ ይበልጣሉ። እንደውም እኔ እስኪ ያው እንደዚህ አይነት ነገሮች impress ያደርጉኛል አንዳንዴ እና data ዎችን ማየት ጀመርኩ፣ ጥናቶችን ማየት ጀመርኩና በዓለም ላይ የተካሄዱ በጣም major war የሚባሉ ትልልቅ የዓለም ጦርነቶች የመጀመሪያውና ሁለተኛው የዓለም ጦርነትን ጨምሮ ምን ያክል ሰዎችን ገደለ ብዬ ማየት ቻልኩኝና አጠቃላይ ከ90 እስከ 105 ሚሊዮን ወታደር የሚሆን civilian በዚህ በጣም በዓለም ባስተናገደቻቸው ትልልቅ ጦርነቶች ይህን ያክል ህዝብ እስከ 105 ሚሊዮን ህዝብ ማለቅ ችሏል ማለት ነው። እንዲሁም ደግሞ ይሄ ዘመናዊ ሕክምና ከመጣ በኋላ ወይም ደግሞ ይሄ data ዎች መረጃዎች በደንብ መያዝ ከጀመሩ ጀምሮ ከ1950 እስከ 2025 እስካሁን ድረስ በዓለም ላይ ምን ያክል ሰዎች በስኳር በሽታ ሞቱ ብዬ ደግሞ data ዎችን ማየት ቻልኩ ማለት ነው። ስለዚህ በእነዚህ 75 ዓመታት ውስጥ ከ150 እስከ 200 ሚሊዮን የሚጠጉ ሰዎች በስኳር ህመም ሞተዋል ማለት ነው። አያችሁ አይደለም? ሁለተኛ በጣም የሚደንቀው ጦርነት በቀጥታ ነው የሚገለው፣ እያያችሁት ነው፣ fatal ነው። የስኳር ህመም ግን silent killer ነው። ሰዎች ሲሞቱ ነው የምናያቸው እንጂ ወደ ሞት የሚያደርሳቸው ምክንያቶች ብዙ ሳንረዳቸው ነው የሚያልፉት ማለት ነው። ስለዚህ ስናጠቃልለው ከ gun powder ይልቅ የ sugar powder ምን ያክል ገዳይ እንደሆነ የትኩረት ሳይሰጠው ለዛውም በዝምታ አድፍጦ የሚገል እንደሆነ እንድታውቁ ፈልጋለሁ። ለዚህ ነው እንደ Art and Health Media አብዝተን ስኳርን እንድታስወግዱ የምንገፋፋው በዚህ ምክንያት። ስኳር ሲታገል አይታይም፣ ሲጥላችሁ ነው የሚታየው። ስለዚህ እዚህ ጋር ምናልባት ወደ ሁለተኛው የአመጋገብ style ከማለፌ በፊት ስኳር ያላቸውን ቡናውንም ሻዩን ከከለከልከን፣ አልኮሉንም እንዳንጠጣ ከከለከልከን ምን እንድንጠጣ ነው የምትፈልገው አንተ ሰውዬ የሚሉ ሰዎች አይጠፉም። እና ሶስት ነገሮች ነው። የመጀመሪያው ውሃ እንድትጠጡ ነው የምንፈልገው። ውሃ እንግዲህ በትክክል በቂ የሆነ በቀን ውስጥ በቂ የሆነ ውሃ መጠቀም ክብደትን manage ለማድረግ እጅግ ይጠቅማል። ስለዚህ ከ35 ከ40 ml per kg፣ ከ35 ከ40 ሚሊ ሊትር በኪሎአችሁ አብዝታችሁ የሚመጣውን አጠቃላይ በቀን ውስጥ መውሰድ ያለባችሁ የውሃ መጠን ነው። እሱን መውሰድ ትችላላችሁ። ይህም እንግዲህ ሁልጊዜ እኔ አምላክን አመሰግናለሁ። ለምን መሰላችሁ? ውሃ taste የለውም፣ ጣዕም የለውም፣ ቀለም የለውም። ምናልባት ጣዕምና ቀለም ቢኖረው ሰዎች በምርጫ እየታገሉ በውሃ አጠቃቀማቸው ላይ አሉታዊ ተጽዕኖ ይኖር ነበር። ግን ፈጣሪ ይህን ስለሚረዳ ውሃን ሲፈጥርልን እጅግ በጣም አስፈላጊ አድርጎ ምንም አይነት taste የሌለው፣ color የሌለው ግን በጣም ለሕይወታችን መሰረት ያደረገ አድርጎ ውሃን ፈጠረልን።
ስለዚህ ከውሃ የበለጠ በዚህ ምድር የሰው ልጅ ሊወስደው የሚገባ ምንም አይነት ፈሳሽ ነገር ሊኖር አይገባም። ውሃ በደንብ መውሰድ ይኖርባቸዋል ማለት ነው። በሁለተኛ አረንጓዴ ሻይ ነው። በሶስተኛ ይሄ ጥቁር ሻይ የሚባል አለ። ይህ አረንጓዴ ሻይ እና ጥቁር ሻይ በጣም በጣም አስፈላጊ ናቸው ክብደትን manage በማድረግ ደረጃ። አንደኛ ኢንሱሊን በከፍተኛ ሁኔታ stimulate ተደርጎ እንዳይመረት ያደርጋሉ። ሁለተኛ የካርቦሃይድሬት የሚባለውን እንሽርሽሪት ወይም ደግሞ digestion ያዘገያሉ። Antioxidant ኦች አሏቸው። በማዘግየት ወደ ሰውነታችን የሚገባውን የግሉኮስ መጠን በመቀነስ፣ ሊመረት የነበረውን የኢንሱሊን መጠን በመቀነስ እንዳንወፍር ይጠቅሙናል ማለት ነው። ነገር ግን እነዚህን ሻይ ስንጠጣ don't forget ምንም አይነት ስኳር መጠቀም የለብንም ማለት ነው። የኔን ተሞክሮ ከነገራችሁኝ ሻይ ያለ ስኳር ነው የምጠቀመው። ስለዚህ ያለ ስኳር በምጠቀምበት ጊዜ ሰውነቴ እንዴት እንድፈታ፣ እንዴት አድርጌ እንደምዝናና፣ ማለት ሲደክመኝ ወይ ደግሞ የምግብ ፍላጎት ያልመጣ ሲል ብዙ ጊዜ ሻይ ነው የምጠጣው፣ ስኳር የሌለው ሻይ። ስለዚህ relax ሆናለሁ፣ የምግብ ፍላጎቴ ይመለሳል፣ ካለሁበት stress ነፃ ሆናለሁ እና እሱን ብትሞክሩት ማድረግ የምትችሉ ነገር ነው ለማለት ፈልጌ ነው። በሁለተኛ ደረጃ የካርቦሃይድሬት አጠቃላይ የካርቦሃይድሬት አጠቃቀማችሁን መቀነስ፣ በካርቦሃይድሬት የበለጸጉ ምግቦችን አመጋገባችሁ ላይ እንድትቀንሱ እመክራችኋለሁ። ስለዚህ አሁንም ካርቦሃይድሬትን በሁለት ነው የምንከፍለው። Refined የሆነ ካርቦሃይድሬት አለ፣ በጣም process የተደረገ፣ አሰሩ የወጣ፣ ሚኒራሉ የወጣ፣ ቫይታሚን የወጣ፣ ከዛ ውስጥ ጠቃሚው ስኳሩ ብቻ የወጣ ካርቦሃይድሬት አለ። ይሄን ካርቦሃይድሬት እንድታስወግዱት ነው ወይም ደግሞ እንድትቀንሱት፣ ይሄን ካርቦሃይድሬት እንድትቀንሱት ነው የሚፈልገው። ስለዚህ refined የሆኑ ካርቦሃይድሬት የሚገኝባቸው ምግቦች የትኞቹ ናቸው ካልን አንደኛ ዳቦ ነው። ዳቦ እንግዲህ ከስንዴ ነው አይደለ? ስንዴው በጣም process ሆኖ ተፈትጎ ተፈጭቶ ያለው አሰር በሙሉ ተወግዶ ዳቦ የሚጋገረው። ስለዚህ ዳቦን መቀነስ ያስፈልጋል። ሌላው ብስኩት ነው። በተመሳሳይ እንድትቀንሱ እንፈልጋለን። ኬክ በተመሳሳይ እንድትቀንሱት እንፈልጋለን። Cookies በተመሳሳይ እንድትቀንሱት እንዲሁም እንድታስወግዱት እንፈልጋለን። ዶናት ብትቀንሱት ወይም ደግሞ ሙሉ በሙሉ ብታስወግዱት፣ Pancake በተመሳሳይ፣ ፓስታ፣ ሩዝ፣ ፒዛ ከቻላችሁ አስወግዱት፣ ካልቻላችሁ ደግሞ መቀነስ ይኖርባችኋል። በነገራችን ላይ የእኛ አመጋገብ ደግሞ ይለያያል። ዳቦ በራሱ ጣፋጭ ነው፣ ከፍተኛ የሆነ ካርቦሃይድሬት ነው ያለው። ዳቦ ሲጋግሩ ስኳር ይጨምራሉ፣ በማር ያቦካሉ፣ በፍራፍሬ እንዲጣፍጥ ብለው በፍራፍሬ ያቦካሉ። በጣም የሚደንቅ ነው። እንደዚህ ማድረግ ደግሞ በደም ውስጥ ያለውን የስኳር መጠን እንዲጨምርና ኢንሱሊን እንዲመረት ያደርጋል። ኢንሱሊን ደግሞ definitely በደም ውስጥ ያለውን ያገኘውን የግሉኮሱንም amino acid ን ፕሮቲንም ይለውጥና የጮማ ከረጢት ውስጥ ቀይሮ እንድንወፍር፣ ጮማ እንዲከማች፣ የተንዘረጠጠ የሰውነት ክፍል እንዲኖረን ያደርጋል ማለት ነው። በተቃራኒው ደግሞ እንድትወስዳቸው የምንፈልጋቸው non processed ያልሆኑ በተፈጥሮ minerals፣ ቫይታሚን እና አሰር፣ ፋይበር በውስጣቸው የያዙ ካርቦሃይድሬቶች አሉ። እነሱ እንድትመገቡ የምንፈልጋቸው ምክንያቱም ካርቦሃይድሬት essential ነው። በፍጹም አንዳንዴ ካርቦሃይድሬት ሙሉ በሙሉ አያስፈልግም ማለት አይቻልም። ስለዚህ there is good carbohydrate and there is bad carbohydrate ማለት ነው። ስለዚህ bad የሆነውን ካርቦሃይድሬት ወይ መቀነስ ወይም ማስወገድ ነው። ስለዚህ በጣም good የሆነውን ካርቦሃይድሬት አብዝቶ መጠቀም ያስፈልጋል ማለት ነው። ስለዚህ good የሆነው ካርቦሃይድሬት የቱ ነው የሚለው ነው የሚቀጥለው ጥያቄ የሚሆነው ማለት ነው። ስለዚህ ጠቃሚ የሆነው ወይም ደግሞ ጥሩ የሚባለው ካርቦሃይድሬት በአትክልትና ፍራፍሬዎች ላይ የሚገኘው ካርቦሃይድሬት ነው። አንደኛ አቮካዶ ነው። አቮካዶ ሶስቱንም አይነት macronutrient ኦች ያሉት ነው። ዝቅተኛ የሆነ low carbohydrate አለው፣ ከፍተኛ የሆነ ፕሮቲን አለው፣ ከፍተኛ የሆነ fat አለው። ስለዚህ አቮካዶ ሁልጊዜ የምግብ ምርጫችሁ እንዲሆን እንመክራለን። ሌላው ጥቅል ጎመን ነው፣ cabbage የሚባለው፣ እሱንም በምግባችሁ አዘውትራችሁ እንድትጠቀሙ እንፈልጋለን። Spinach ጎመን እንድትጠቀሙ እንፈልጋለን። Chia seeds የሚባለው፣ chia seed በአማርኛ ምን ማለት እንደሆነ ማወቅ አልቻልኩም። ነገር ግን እኛ ሀገር ውስጥም chia seed አለ። Chia seed በጣም very essential ነው ክብደትን በመቀነስ ደረጃ። በአምስተኛ ደረጃ ብሮኮሊ ነው። ብሮኮሊ የአበባ ጎመን ነው የሚባለው በአማርኛ፣ ብዙ ጊዜ የተለመደ ነው። እሱን አብዝታችሁ ብትጠቀሙ ጥሩ ነው። እነዚህ በጣም ከፍተኛ የሆነ አሰር ስለሆነ ያላችሁ ሆዳችሁን ይሞላሉ። ሆዳችሁ በሚሞላበት ጊዜ ደግሞ ይቀመጣል። ዳይጀሽኑን ብዙ ጊዜ ይወስዳል። እንደገና ደግሞ ብዙ ጠቃሚ የሆኑ ግሉኮስ በአንድ ጊዜ absorb ሆኖ ወደ ደም አይገባም። ሌላው አተር ነው። አተር፣ ባቄላ፣ ምስር፣ ገብስ፣ ማሽላ፣ ሰላጣ፣ ቀይ ስር፣ ካሮት፣ ቲማቲም እነዚህ በጣም በጣም በተፈጥሮ ብቻ ካርቦሃይድሬት ያላቸው processed ያልሆኑ ስለሆነ እነዚህን አብዝታችሁ እንድትጠቀሙ እንፈልጋለን። ጠቃሚ ወይም ደግሞ ጥሩ ካርቦሃይድሬት ምንጭ ናቸው ማለት ነው። ስለዚህ በአመጋገባችሁ ውስጥ እነዚህን incorporate እንድታደርጉ እንፈልጋለን ማለት ነው። በሶስተኛ ደረጃ ከፍተኛ የሆነ የፕሮቲን ምግብ ያላቸው ምግቦች አዘውትራችሁ እንድትመገቡ እንፈልጋለን። ምን አይነት ምግቦች ናቸው ከፍተኛ ፕሮቲን ያላቸው በምንልበት ደረጃ አንደኛ የምታውቁት ነው፣ ስጋ፣ ቀይ ስጋ ሊሆን ይችላል። የወተት ተዋጽኦች፣ ወተት፣ እንቁላል፣ organ meat ኦች። Organ meat ማለት እንስሳት በምታርዱበት ጊዜ የሚገኙ ጉበት፣ ኩላሊት፣ ልብ፣ እነዚህ organ meat የሚባሉት እነዚህ በጣም ጠቃሚዎች ናቸው። ከፍተኛ የሆነ ፕሮቲን ያላቸው ናቸው። ምንም ጥርጥር የለውም። ከእንስሳት ተዋጽኦ በተጨማሪ plant source ፕሮቲኖች አሉ። እጽዋቱ ነው ከፍተኛ ፕሮቲን ያላቸው። እነዚህ ውስጥ legumes የሚባሉት ናቸው። ቅድም ጠቅሰናቸዋል። Legumes የምንላቸው ባቄላ፣ አተር፣ ምስር፣ ለውዝ፣ ተልባ፣ የሱፍ ፍሬ፣ ዱባ ፍሬም እዚህ ውስጥ ነው የሚካተተው እና እነዚህን በ animal product ም በ plant origin የምናገኛቸውን ከፍተኛ ክምችት ያላቸውን ፕሮቲኖች ብንመገብ በጣም ጠቃሚ ነው። ለምንድን ነው ፕሮቲን የመረጥነው ከካርቦሃይድሬት የበለጠ በምንልበት ጊዜ፣ ፕሮቲን በምንመገብበት ጊዜ የግልኮስ መጠናችን አይጨምርም። የግልኮስ መጠን ካልጨመረ ደግሞ definitely የኢንሱሊን መጠን አይጨምርም። ስለዚህ ወደ ጮማ convert ሆኖ ጮማ ከረጢት ላይ የሚቀመጥ ውፍረት አይኖርም ማለት ነው። ሌላው advantage ምንድን ነው? አብዛኛው የአሚኖ አሲዶች ወይም ፕሮቲን የተገነባበት ቅንጣቶች ማለት ነው፣ amino acid ወደ ጮማ አይቀየሩም። Muscle ኣችን ነው build የሚያደርጉት፣ ጡንቻችን ነው የሚገነቡት። ነገር ግን አብዛኛው በሚባል ደረጃ ካርቦሃይድሬቶቹ ግን ወደ ምን ይቀየራሉ? ወደ fat ይቀየራሉ። ለዛ ነው ፕሮቲን አብዝታችሁ እንድትጠቀሙ የምንፈልገው ማለት። ፕሮቲን አያወፍርም ማለት ነው። ቢያወፍርም ጡንቻ ነው። የተንዘረጠጠ እንደዚህ central obesity ሆድ አካባቢ የሚከማች ጮማን አያመርቱም ማለት ነው። በአራተኛ ደረጃ በመካከለኛ ወይም ከፍተኛ የቅባት መጠን ያላቸውን ምግቦች መመገብ፣ natural በተፈጥሮ የምናገኛቸው ቅባቶች ነው ያልኩት። ይሄ processed የሆነው አሁን ትልቁ ችግር processed የሆነ ቅባትም አሁን እንደ ካርቦሃይድሬቱ በጣም ለውፍረት ያጋልጣል ማለት ነው። ስለዚህ የትኞቹ ምግቦች ናቸው በተፈጥሮ ቅባት ያላቸው በምንልበት ጊዜ አንደኛ olive oil የሚባል ይሄ የወይራ ዘይት የሚባለው እሱን አብዝታችሁ እንድትጠቀሙ። አብዝታችሁ በምልበት ጊዜ ይሄን term ተጠንቀቁ። አብዝታችሁ ማለት በቀን ከሚያስፈልጋችሁ የ daily requirement በላይ ተመገቡ እያልኩ አይደለም። አቮካዶ obviously እዛም ስለተነጋገርነው አቮካዶ፣ ለውዝ በጣም ዝቅተኛ የሆነ ካርቦሃይድሬት ነው ያለው፣ ከፍተኛ የሆነ ፕሮቲን እና ቅባትነት ስላለው ለውዝን ብትጠቀሙ ለውፍረት አያጋልጣችሁ ማለት ነው። Chia seed ጥቅም አላቸው። ተልባ፣ ኑግ በጣም የሚደንቁ natural ቅባቶች ናቸው። እነዚህን በምትመገቡ በዘይት መልክ ሊሆን ይችላል፣ processed ሳታደርጉ ልትጠቀሙ ትችላላችሁ ማለት ነው። ሌላው sunflower ነው፣ ሱፍ ነው። ሱፍ አሁን በምትመገቡት በማንኛውም ምግብ ሱፍን ማካተት ይቻላል። ሌላው አሳ ነው። አሳ ሁሌ አዘውትራችሁ እንድትጠቀሙ እንፈልጋለን። አሳ ከፍተኛ የሆነ ፕሮቲን አለው። አሳ ውፍረትን የሚያበረታታ የምግብ አይነት አይደለም። እንቁላል፣ በተፈጥሮ ያልነጠረ ቅቤ፣ አሁን የተነጠረ ቅቤ በጣም ብዙ process ስለሄደ እሱ ከተጠቀማችሁ በጣም limited አድርጋችሁ ነው፣ በጣም አደገኛ ነው። ነገር ግን ዝም ብሎ ራሱ ታልቦ ተገፍቶ ይሄ ለጋ ቅቤው አለ አይደል? እሱን ቅቤ ብትጠቀሙ ምግባችሁ ጋር በምታበስሉበት ጊዜ እሱን መጠቀም የተሻለ ነው። በአምስተኛ ደረጃ አሰር ያላቸው ምግቦች እንድትመገቡ እንፈልጋለን። አሰር ያላቸው ምግቦች ምንድን ነው? ምንም ጥርጥር የለውም ሆድ ይሞላሉ፣ እንሽርሽሪትን ያዘገያሉ፣ ቶሎ ቶሎ እንዳንበላ ያደርጋሉ። ጣፋጭነት ስለሌላቸው በደማችን ውስጥ ያለው የስኳር መጠን አይጨምሩም። ሁለተኛ absorption ወይ ደግሞ ስርገት የሚባለው፣ ስርገት ማለት ምግብ ከተፈጨ በኋላ እንደሚታወቀው ምግብ የሚፈጨው የኃይል ምንጭ ለመሆን ነው። ስለዚህ እነዚህ ከፍተኛ የሆነ አሰር ያላቸው ምግቦች የተመረተው energy ከቀጭን አንጀት ወደ ደም ስር ሰርጎ እንዳይገባ በመቀነስ በሰገራ መልክ ብዙ energy፣ ብዙ ፕሮቲን፣ ብዙ fatty acid፣ ብዙ ግልኮስ እንዲወገድ ያደርጋል። ስለዚህ ለዛ ነው አሰር ያላቸው ምግቦች አብዝታችሁ ተጠቀሙ የምንለው። ስለዚህ አሰር ያላቸው ምግቦች የትኞቹ ናቸው ብለን በምንወያይበት ጊዜ አትክልትና ፍራፍሬዎች፣ ሰላጣ፣ ቆስጣ የምንበላቸው አትክልትና ፍራፍሬዎች እንዳለ ብዙ አሰር አላቸው። ብርቱካን እስከ ልጣጩ ውስጥ ያለው ፈሳሹን ብቻ መጦ መጣል ሳይሆን አጠቃላይ ፈሳሹን የያዘው ያቀፈው እሱ ፋይበሩ በጣም ጠቃሚ ነው። ሌላው እንጆሪ፣ berries የሚባሉት እንጆሪ፣ ባቄላ ሳይላጥ ማለት ነው። ለውዝ፣ የተፈጨ አጃ፣ አጃ አሰር አለው። ሌላው ሙሉ ያልተፈተጉ ጥራጥሬዎች፣ ያልተፈተጉ ጥራጥሬዎች እንግዲህ ተልባንም ያካትታል፣ ስንዴንም ሊያካትት ይችላል። ገብስ ሳይፈተግ፣ ማሽላ፣ ሱፍ፣ እነዚህ whole grain ኦች ናቸው። የዱባ ፍሬ ከፍተኛ የሆነ አሰር አላቸው። እነሱንም መጠቀም ያስፈልጋል። ፈንዲሻ፣ ፈንዲሻውን አሰር አለው። ነገር ግን ፈንዲሻ ስትሰሩ ከፍተኛ የሆነ ቅባት መጠቀም የለባችሁም፣ ስኳር መጠቀም የለባችሁም። ስለዚህ naturally በትንሽ ነው መፍጨት ያለባ ማነው መስራት ያለባችሁ ፈንዲሻውን። ሌላው chia seed ነው። እነዚህ ከፍተኛ የሆነ አሰር ያላቸው ምግቦች ናቸው። ስናጠቃልለው ስኳርነት ያላቸው ምግቦችን አስወግዱ። በተፈጥሮ ደግሞ process ያልሆኑትን ደግሞ ቅድም የተነጋገራችሁ እነሱን limit አድርጋችሁ ተጠቀሙ። ዝቅተኛ ካርቦሃይድሬት ያላቸው ምግቦች ተመገቡ። ፕሮቲን እና ቅባትነት ያላቸው ምግቦች ተጠቀሙ። በአምስተኛ ደረጃ አሰር ያላቸው ምግቦች አብዝታችሁ ተጠቀሙ። ስለዚህ እነዚህን አድርጋችሁ በእርግጠኝነት አመጋገባችን በዚህ አስተካክላችሁ consistently በቁርጠኝነት ሳታቆራርጡ ለረዥም ጊዜ ከተጠቀማችሁና ከዚህ ጋር ተያይዞ ሰራሁት ቪዲዮ እንዴት መቀነስ እንደምትችሉ እሱ ማየት ትችላላችሁ። አመጋገብ ግን 95% የሚሆነው የክብደት ቅነሳ ውጤታማ የሚያደርገው አመጋገባችሁ ስታስተካክሉ ነው። ማስተካከል ማለት ደግሞ በዚህ መቃኘት ማለት ነው። ማወቅ ሁሉን ነገር ይለውጣልና ስትመገቡ በዚህ ልክ ተቃኝታችሁ እንድትመገቡ እንመክራችኋለን ማለት ነው። ምናልባት ምን ተጠቅማችሁ ክብደታችሁን እንደቀነሳችሁ ወይም ደግሞ እኔ ከጠቀስኳችሁ ውስጥ የትኞቹን ተጠቅማችሁ ክብደታችሁን manage እንዳደረጋችሁ ሀሳባችሁን comment section ላይ ብታስቀምጡልኝ እጅግ በጣም ደስ